ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬው ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ ልናደርስ እነሆ ተገናኘን። ሀሳብ አስተያየቶቻችሁን ጻፉልን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ ነው ውድ ቤተሰቦቻችን የምንጋብዘው። በርከት ያሉ ሀሳቦችን እያነሳሳን ቆይታን እናደርጋለን። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ እና ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁን ቆዩ። የሀገር ውስጥ መረጃን በማስቀደም እንጀምር። የፊታችን አርብ ወሳኙን የዓለም ዋንጫ የማጣሪያ ጨዋታ ከግብጽ ብሔራዊ ቡድን ጋር የሚያደርገው የኢትዮጵያ ብሔራዊ ቡድን ካይሮ መግባቱ የሚታወስ ነው። ትናንትና ደግሞ በካይሮ የመጀመሪያ ልምምዳቸውን ማድረጋቸውን ሰምተናል። ለዓለም ዋንጫ ማጣሪያ ጨዋታ እንግዲህ ወደ ግብጽ ያመራው የኢትዮጵያ ብሔራዊ ቡድን በካይሮ የመጀመሪያ ልምምድ ማድረጉን ነው እየተገለጸ የሚገኘው። ብሔራዊ ቡድኑ እንግዲህ ልምምዱን ባረፈበት ጁዌል ስፖርት ሲቲ ሪዞርት ኦሎምፒክ ሴንተር የልምምድ ማዕከል ነው ከምሽቱ 12 ሰዓት እስከ 1 ሰዓት ከ30 ድረስም ልምምዱን እንዳደረገ የወጣው መርሃ ግብር የሚያሳየው። በልምምድ ወቅትም ሁለቱ የብሔራዊ ቡድን ተጫዋቾች በመልካም ጤንነት ላይ መሆናቸው እንዲሁ ለማወቅ ተችሏል። ዋሊያዎቹ የዓለም ዋንጫ የማጣሪያ የምድብ ጨዋታቸውን ዕለተ አርብ ምሽት 4 ሰዓት ከግብጽ ብሔራዊ ቡድን ጋር ካይሮ ኢንተርናሽናል ስቴዲየም ላይ እንደሚያደርጉን የተገለጸው። ይሄ እንግዲህ የምድብ ሰባተኛው ጨዋታ ነው። ከዚህ በፊት ስድስት ጨዋታዎችን አድርገዋል። የኢትዮጵያ ብሔራዊ ቡድን ከመጀመሪያዎቹ ስድስት ጨዋታዎች መሰብሰብ የቻለው 6 ነጥቦችን ነው። ይህም ደግሞ ምድቡ ላይ ከሚገኙት ስድስት ቡድኖች አራተኛ ደረጃ ላይ አስቀምጦታል። በአንጻሩ የግብጽ ብሔራዊ ቡድን ካደረጋቸው ስድስት ጨዋታዎች 16 ነጥቦችን መሰብሰብ ችሏል። በአንድ ጨዋታ ብቻ ነው አቻ የተለያየው። በዚህም እንግዲህ ማግኘት ከነበረበት 18 ነጥብ 16ቱን ሰብስቦ በአንደኝነት መቀመጥ ችሏል። የኢትዮጵያ ብሔራዊ ቡድን በተከታታይ ሁለት ጨዋታዎችን ነው የሚያደርገው። አሁን ከግብጽ ብሔራዊ ቡድን ጋር በካይሮ ጨዋታውን ያደርጋል ዕለተ አርብ። ከዛ በተጨማሪ ደግሞ ማክሰኞ ጳጉሜ 4 ደግሞ እንዲሁ ጨዋታውን የሚያደርግ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን ከሴራሊዮን ጋር በላይቤሪያ ጨዋታውን እንደሚያደርግ የወጣለት መርሃ ግብርም ያሳያል። ከወዲሁ ለኢትዮጵያ ብሔራዊ ቡድን መልካሙን ሁሉ እንዲገጥማቸው እንመኛለን። የፊታችን አርብ ምሽት 4 ሰዓት ሲል ግን ከግብጽ ብሔራዊ ቡድን ጋር ማለትም ነገ ምሽት 4 ሰዓት ማለት ነው ከግብጽ ብሔራዊ ቡድን ጋር በካይሮ ኢንተርናሽናል ስቴዲየም ጨዋታቸውን እንደሚያደርጉ ነው የወጣው መርሃ ግብር የሚያሳየው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ሊቨርፑልን የተመለከተ መረጃን በማስቀደም ነው የምንጀምረው። ሞ ሳላህ ለቀድሞ የቡድን አጋሮቹ ተከላክሏል። የሊቨርፑሉ የፊት መስመር ተጫዋች የሆነው መሐመድ ሳላህ የቀድሞ የቡድኑ ተጫዋቾች ሊከበሩ እንደሚገባ ነው በማህበራዊ ትስስር ገጹ ላይ ሀሳቡን ያሰፈረው። የክለቡ ደጋፊ የሆነ አንድ ሰው የኤክስ ወይም ደግሞ በድሮ በትዊተር በምንለው አሁን በኤክስ ማህበራዊ ትስስር ገጽ ላይ ሉዊስ ዲያዝንና ዳርዊን ኑኔዝን ጠቅሶ እንግዲህ አስተያየት ጽፎ እንደነበር ነው የታየው። ገጹ እንግዲህ ሉዊስ ዲያዝንና ዳርዊን ኑኔስን በአሌክዛንደር ኢሳክና በፍሎሪያን ቨርትስ መተካት በታሪክ ታይቶ የማይታወቅ ለውጥ ነው ብሎ እንግዲህ ገልጾት ነበርና እንግዲህ ሉዊስ ዲያዝንና እንዲሁ ዳርዊን ኑኔስን በትልቁ ያጣጣለ ጽሁፍ እንደሆነ ተመልክቶ ነው ሙሐመድ ሳላ ለዚህ ጽሁፍ ምላሹን የሰጠው። ሙሐመድ ሳላ ሲናገር የፕሪሚየር ሊግ ሻምፒዮኖቹን ሳናዋርድ ለምን በጥሩ ፊርማዎች አንደሰትም በማለትም ሀሳቡን ሰጥቷል። አሁን የመጡትን ተጫዋቾች እንግዲህ በጥሩ መልኩ መግለጽ ይቻላል፣ ነገር ግን የሄዱትን መንቀፍ የለብንም፣ እነሱ የፕሪሚየር ሊግ ሻምፒዮን ናቸው የሚል አይነት ሀሳብን ነው ሙሐመድ ሳላህ ሀሳቡን የሰጠውና ለቀድሞ የቡድን አጋሮቹ መከላከሉን የተገለጸው። የክለቡ ደጋፊ ግን እንዳልኳችሁ ሉዊስ ዲያዝንና ዳርዊን ኑኔስን በአሌክዛንደር ኢሳክና በፍሎሪያን ቬርትስ መተካት ምን አይነት በታሪክም ታይቶ የማይታወቅ ትልቅ ለውጥ ነው የሚል አይነት ሀሳብን ጭምር ነው ያጋራው። ሙሐመድ ሳላህ ከአዲሶቹ ፈራሚዎች ጋር ለመላመድ እየሞከረ እንደሆነም ጭምር ይናገራል። ከዲየጎም ሆነ ከዳርዊን ኑኔስ ጋር እንግዲህ እንዴት እንደምጫወት አውቅበት ነበር፣ ወይም ደግሞ ከእነሱ ጋር እንዴት መጫወት እንዳለብኝና እንዴት ተግባቦት እንደነበረኝ በደንብ አውቅበት ነበር። የት እንደማገኛቸው አውቃለሁ። የት ኳሱን ሊጥሉት እንደሚችሉም በደንብ ጠንቅቄ አውቅ ነበር። ጨዋታቸውን በጣም ለምጄዋለሁ፣ በጣም አውቀዋለሁ። ነገር ግን ከሁጎ ኤኪቲኬ ጋር ግን አሁን ላይ አዲስ ነንና መላመድ ይኖርብኛል። ከሱ ጋር ለመግባባት እንሞክራለን። በልምምድ ወይም በአሰልጣኙ በሚያሳዩን ቪዲዮዎች ላይ ለመግባባትም እየሞከርኩ ነው። ስለዚህ ጨዋታዬንም ለማሳደግ ስለሚረዳኝ በቅርቡ እረዳዋለሁ ሲልም ጭምር ነው። በተለይ ከአዲሶቹ ፈራሚዎች ጋር መግባባት እንዳለበት ጭምር ነው መሐመድ ሳላህ የተናገረው። ከቀድሞ የቡድን አጋሮቹ ጋር ግን እንዴት መግባባት እንዳለበት እንደሚያውቅ ነበር የተናገረው። በሚቀጥሉት ጨዋታዎች ላይ ግን ከሁጎ ኤኪቲኬም ሆነ ከሌሎቹ አዲስ ፈራሚዎች ጋር እንዴት ተግባቦት ኖሮት መጫወት እንዳለበትም እንደሚያስብ ነው እየተናገረ የሚገኘው መሐመድ ሳላህ። በዚህ ክረምት የተጫዋቾች የዝውውር መስኮት ሊቨርፑልን ለቆ ከወጡ ተጫዋቾች መካከል አንደኛው ትሬንት አሌክዛንደር አርኖልድ ነው። በዝውውር መስኮቱ የመጀመሪያ ቀናት አካባቢ ነው ሪያል ማድሪድን የተቀላቀለው። እንደውም ፊፋ በከፈተው አዲሱ የዝውውር መስኮት ነበር ተጫዋች ለፊፋ የዓለም ክለቦች ዋንጫ ሪያል ማድሪድን ለማገልገል ሲባል ቀደም ብሎ ዝውውሩን ያጠናቀቀውና ተጫዋቹ በነፃ ነው ክለቡን የለቀቀው። በእርግጥ በነፃ ማለት ይቻላል። በእርግጥ እንግዲህ ሪያል ማድሪዶች ይህንን ተጫዋች ከኮንትራት ማፍረሻው ጥቂት ቀናት ቀደም ብሎ ብቻ በመውሰዳቸው የተወሰኑ ገንዘቦችን ለሊቨርፑል መስጠታቸው ይታወሳልና ትሬንት አሌክዛንደር አርኖልድ በሊቨርፑል ቤት ነው ረጅም ጊዜያቶችን ያደገውና ሊቨርፑልን በመልቀቁ አንድ ሀሳብን ሰጥቷል። በህይወቴ ውስጥ ካሉት በጣም ከባድ ውሳኔዎች መካከል አንዱን ያደረግኩት ሊቨርፑልን መልቀቅ ሲል ይናገራል። ሊቨርፑል ቤቴ ነው። አሁን የደረስኩበትን ማንነት የሰጠኝም ክለብ ደግሞ ሊቨርፑል እንደሆነ ምንም ጥያቄ የለውም። ነገር ግን ማድሪድ በትክክለኛው ተገቢው ጊዜ እርምጃ እንደሆነ ተሰማኝ። ወደ ማድሪድ ማምራቴ ተገቢ ጊዜ ላይ እንደሆነም ተሰምቶኛል ሲል ነው የሚናገረው። እንግዲህ ይህን የተናገረው ትሬንት አሌክዛንደር አርኖልድ ነው። ምኞትና የግል ለውጥ ፍላጎት ነበረኝ። በአዲስ አካባቢም ራሴን መፈተሽም የመሳሰሉት ነገሮችን ማለሜ ትክክል ነው። እርግጥ ነው የሪያል ማድሪድ ውርስ ሊካድ የማይችል ነው። ከዚህ በላይ ደግሞ የሳበኝ ነገር ምኞቴና በአዲስ ከባቢ ላይ ራሴን ለመፈተሽ ያለኝ ፍላጎት ነበር። ይህም ወደ ሪያል ማድሪድ እንዳመራ ትልቅ አስተዋጽኦ አድርጓል ሲል ይናገራል ትሬንት አሌክዛንደር አርኖልድ። ይህ ፈተና ነው፣ ነገር ግን እቀበለዋለሁ። በሳንቲያጎ ቤርናቢዩ መጫወት የተቀደሰ ነገር ነው። የማሊያው ክብደት ሊሰማችሁ ይችላል፣ ነገር ግን ያ ሁሉንም ነገር ለመስጠት ግን የሚያነሳሳችሁ ነው ሲልም ጭምር ነው የተናገረውና ሊቨርፑልን የለቀኩበት ውሳኔ ግን በጣም ከባድ ውሳኔ ነው ሲል ጭምር ነው የተናገረው። ትሬንት አሌክዛንደር አርኖልድ አሁን ላይ በሪያል ማድሪድ የቋሚ ተሰላፊነት ቦታ ላይ ትልቅ ፉክክር ማድረግ እንደሚጠበቅበት ነው በርካታ ሚዲያዎች የሚናገሩት። ምክንያቱም ዳኒ ካርቫሃል አሁን ላይ ከጉዳት ተመልሶ ይህንን ቡድን ለማገልገል ዝግጁ ነው። ከዛ በተጨማሪ በአንዳንድ ጨዋታዎች ላይ ዳኒ ካርቫሃል ይህንን ቡድን በቋሚነት ሲያገለግል ተመልክተነዋልና ከትሬንት አሌክዛንደር አርኖልድ ጋር በቦታው ላይ ትልቅ ፉክክር ሊደረግ እንደሚችል ይታመናል። ዳኒ ካርቫሃልም ጭምር ሲናገር እንግዲህ ትሬንት በጣም ጥሩ የሚባል ተጫዋች ነው፣ ሁለታችንም ግን የተለያየ አይነት quality ነው ያለንና ለአሰልጣኝ ሻቪ አሎንዞ በጣም ጥሩ የሚሆን ይመስለኛል የሁለታችን የተለያየ quality መኖር ሲልም ጭምር ነው የተናገረውና ትሬንት በዚህ ቡድን ውስጥ በቋሚነት ለመሰለፍ በርከት ያሉ ትግሎችን ማድረግ እንደሚጠበቅበት ነው መረጃዎች የሚያሳዩት። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ለማንቸስተር ቅርብ የሆኑ የመረጃ ምንጮች ይዘውት እንደወጡት መረጃ ከሆነ ሌሎች ችግሮች ካልተፈጠሩ ወይም ሌሎች አዳዲስ ነገሮች ካልተፈጠሩ በስተቀር ማታያስ ኩኛ ከ international break በኋላ በማንቹሪያን ደርቢ ላይ ጨዋታውን የሚያደርግ ይሆናል። ወይም በማንቸስተር ሲቲ እና ማንቸስተር ዩናይትድ መካከል ልክ international break ኡ እንደተጠናቀቀ በሚደረገው የአራተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታ ላይ ብራዚላዊው ማቲያስ ኩኛ ከጉዳቱ አገግሞ እንደሚመለስ ነው የተነገረው። ኩኛ እንግዲህ በበርንሌው ጨዋታ ጉዳት ገጥሞት ተቀይሮ እንደወጣ በመጀመሪያው 45 የጨዋታ ክፍለ ጊዜ የምናስታውሰው ነው። ነገር ግን ጉዳቱ ለክፉ የማይሰጥ እንደሆነና በማንቹሪያን ደርቢ ጨዋታ ላይም ሊመለስ እንደሚችል ጭምር ነው የተነገረው። ማቲያስ ኩኛ ያጋጠመው የጡንቻ መሳሳብ ጉዳት እንደሆነ ይነገራል። ያን ያክልም ከባድ አለመሆኑ ነው የተገለጸው። ተጫዋቹ በኢቲሃድ የሚኖረው ጨዋታ ላይም ይሳተፋል ተብሎ እንደሚጠበቅና ተስፋ እንደሚደረግ ነው መረጃዎችም እየወጡ የሚገኙት። በሌላ በኩል ሜሰን ማውንት ይህ ጨዋታ ያመልጠዋል ተብሎ እየተገመተ ይገኛል። የክለቡ ሰዎች እንደሚገልጹት ከሆነ ማውንት በትንሹ ለ3 ሳምንታት ያክል ከሜዳ ይርቃል ተብሏል። ተጫዋችም በተለይ በዛው በበርንሌው ጨዋታ ላይ የመጀመሪያውን 45 የጨዋታ ክፍለ ጊዜ ማጠናቀቅ ቢችልም ሁለተኛውን 45 የጨዋታ ክፍለ ጊዜ ግን መጀመር አልቻለም። ኮቢ ማይኑ እሱን ተክቶ ሲገባ ተመልክተነዋልና የተወሰኑ ጉዳቶች ስለነበሩበት ነው ይህንን ጨዋታ ላይ ተቀይሮ እንደወጣ አሰልጣኝ ሩበን አሞሪም የተናገሩት። በዚህም ደግሞ ተጫዋቹ ቢያንስ ለ3 ሳምንታት ከሜዳ ይርቃልና ከማንቹሪያን ደርቢ ጨዋታ ሊያመልጠው እንደሚችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። በዚህ የዝውውር መስኮት ክለቡን ለቀው ከወጡ ተጫዋቾች መካከል አንደኛው ራስመስ ሆይላንድ ነው። ይህ ተጫዋች በእርግጥም በማንቸስተር ዩናይትድ መቆየትን ምርጫው እንደሚያደርግ ከዚህ በፊትም ተደጋግሞ የተገለጸ ነው። በተለይ ደግሞ እንደሱ ሀሳብ ከሆነ፣ ማለትም እንደ ራስመስ ሆይላንድ ሀሳብ ከሆነ ቤንጃሚን ሼስኮን ማስቀመጥ የሚችል አቋም እንዳለውና እሱንም ለማሳየት በልምምድ መርሃ ግብሮች ላይ ለሩበን አሞሪም ለማሳየት ሙከራዎችን እንዳደረገ ጭምር ይነገራል። ተጫዋቹ ናፖሊን መቀላቀልም ያን ያክል ፍላጎቱ አልነበረም። በማንቸስተር ዩናይትድ መቆየትን ነበር ምርጫው ያደረገው። ነገር ግን ራስመስ ሆይላንድ እንዲለቅ ውሳኔውን ያሳለፉት እነማን ናቸው የሚሉ ደግሞ ዘገባዎች አሁን ላይ ላውሪ ዊትዌል እያወጣ ይገኛል። የዘ አትሌቲኩ ዘጋቢ ሲናገርም ከዩናይትድ ታማኝ የውስጥ ምንጮች እንደተነገረው ከሆነ ራስመስ ሆይላንድ በክለቡ ለመቆየት በእጅጉ ፈልጎ ነበር። ምክንያቱም ከልጅነቱ ጀምሮ ሲደግፍ ላደገው ከዚህ የተሻለ ነገርም ለማበርከት ፍላጎቱ ነበር። ተጫዋቹ በተለይም የክሪስቲያኖ ሮናልዶ አድናቂና እሱን እንደ idol ኡ የሚመለከተው ተጫዋች እንደሆነ ከዚህ በፊትም ተነግሯልና በማንቸስተር ዩናይትድ ፍቅርም የወደቀ ተጫዋች እንደነበር ከዚህ በፊት ሲገለጽ ነበር። ወደ ማንቸስተር ዩናይትድ ከመምጣቱም በፊት በተለይ ደግሞ የሮናልዶ ትልቁ አድናቂ እንደሆነ ጭምርም ይነገር ነበርና ለዚህ ከልጅነቱ ጀምሮ ሲደግፈው ለነበረው ክለብ፣ ለዚህ idol ኡ ጭምር ለተጫወተለት ክለብ ደግሞ ትልቅ ነገሮችን ማበርከት ምርጫው ነበርና በዚህ ምክንያትም ክለቡን መልቀቅ አልፈለገም ነበር። ለቦታው በቁርጠኝነት መፋለም ፈልጎ ስለነበር፣ ነገር ግን የዩናይትድ ከፍተኛ አመራሮች ግን ይህንን ህልሙን የሚያከስም ውሳኔ እንደወሰኑበትና እንደነገሩት ነው ዘገባው የሚያሳየው። ውሳኔው እንግዲህ ከዚህ በኋላ በክለቡ የረጅም ጊዜ እቅድ ውስጥ ቦታ እንደሌለው እና ደግሞ ተስማሚ ዋጋ ከቀረበላቸውም ጭምር ዩናይትዶች እንግዲህ እሱን ለመሸጥ አይናቸውን እንደማያሹና ዋጋውንም እንደሚቀበሉ ጭምር በግልጽ ለዚህ ተጫዋች ነግረውታል። ውሳኔውን የወሰኑት እነማን ነበሩ ከተባለ የክለቡ CEO ኦማር ቤራዳ፣ የክለቡ sporting director ጄሰን ዊልኮክስ፣ እነዚህ ሁለቱ እንደነበሩ ነው የዘ አትሌቲኩ ዘጋቢ ላውሪ ዊትዌል መረጃውን እያጋራ የሚገኘው። በኋላ ላይም ይህንን ውሳኔ በሩበን አሞሪም ዘንድም ተቀባይነት አግኝቷል የሚሉ መረጃዎችም ይወጣሉ። ምንም እንኳን አሰልጣኝ ሩበን አሞሪም የመጀመሪያው ውሳኔ ሲወሰን ራስመስ ሆይላንድ እንዲለቅ እንግዲህ ውሳኔዎች ሲወሰኑ የእሱ ስም ባይካተትም ኦማር ቤራዳ እና ጄሰን ዊልኮክስ ናቸው ቢባልም፣ በኋላ ላይ ግን ይህንን ውሳኔ አሰልጣኝ ሩበን አሞሪምም ተቀባይነት እንዳገኘ እሳቸውም እንደተቀበሉት፣ ራስመስ ሆይላንድ ለገበያ እየቀረበ ተጫዋችን ሲሆንም ምንም አይነት ተቃውሞ እንዳላደረጉ ጭምር ነው ዘገባው የሚያሳየውና ራስመስ ለገበያ ቀረበ፣ ዩናይትድን በሱ ምትክ የተሻለ አጥቂ ለማስፈረም ወሰነ ብሏል ዘ አትሌቲክ ባወጣው መረጃ። ኮቢ ማይኑ ከፉልሃሙ ጨዋታ በኋላ በቀጥታ እንግዲህ ከወኪሉ ጋር በመሆን ለአሰልጣኝ ሩበን አሞሪምና ለክለቡ የበላይ አካላት ደስተኛ እንዳልሆነና መልቀቅ እንደሚፈልግ ነው የገለጸላቸው። ሆኖም ግን በዚህ ጥያቄ ዙሪያ የክለቡ ባለድርሻ የሆኑት ሰር ጂም ራትክሊፍ፣ ኦማር ቤራድና አሰልጣኝ ሩበን አሞሪም በመሆን የእሱን ጥያቄ ውድቅ በማድረግ እሱን በየትኛውም ሁኔታ ላለመልቀቅ ውሳኔ አሳልፈዋል። ኮቢ ማይኑ በቀጣዮቹ ወራት ጨዋታ የሚጫወት ከሆነ ነገሮች ይቀይራሉ። ሆኖም ግን እሱ በተጠባባቂ ወንበር ላይ የሚቀጥል ከሆነ ግን ይህ ጥያቄ ድጋሚ መነሳቱ አይቀሬ ነው። በተለይ ደግሞ በክረምት የዓለም ዋንጫ ይደረጋልና በዛ የዓለም ዋንጫ ውድድር ላይ በአሰልጣኝ ቶማስ ቱሄል ስብስብ ውስጥ መካተት ይፈልጋል ኮቢ ማይኑ። በዚህም ምክንያት እንግዲህ በቋሚነት መጫወት የሚችልበትን ክለብ መቀላቀልን ነው ትልቁ ምርጫው ያደርጋል ተብሎ የሚጠበቀውና በማንቸስተር ዩናይትድ የቋሚነት እድልን ማግኘት የማይችል ከሆነ ወደ ሌሎች ክለቦች ለማምራት እንቅስቃሴ ማድረጉ አይቀሬ እንደሆነ ነው የሚነገረው። ሰር ጂም ራትክሊፍ ግን ለኮቢ ማይኖ መቆየት ትልቁን ሚና መጫወታቸውን የሚያሳዩ ሪፖርቶች ይወጣሉ። ባሳለፍነው የክረምት የተጫዋቾች የዝውውር መስኮት መገባደጃ ወቅቶች ላይ ኮቢ ማይኑ ማንቸስተር ዩናይትድን ሊለቅ የሚችልበት እድል እንዳለ በተደጋጋሚ ሲገለጽ እንደነበር የምናስታውሰው ነው። እንግሊዛዊው አማካኝ እንግዲህ ማንቸስተር ዩናይትድን በውሰት ውል ለመልቀቅም ከአንድም ሁለት ጊዜ ጥያቄ ቢያቀርብም እነዚህ ጥያቄዎቹ ግን በማንቸስተር ዩናይትድ ሰዎች ውድቅ ተደርገውበታል። ተጫዋቹ ከቅርብ ጊዜያት ወዲህም በቂ የመሰለፍ እድልን አለማግኘቱ እንዳላስደሰተው ለማንቸስተር ዩናይትድ አመራሮች እንዲሁም ደግሞ ለአሰልጣኝ ሩበን አሞሪምም ጭምር በግልጽ ሲያሳውቅ እንደነበር ነው የተነገረው። ይህንን ተከትሎ የማንቸስተር ዩናይትድ ባለ አክሲዮኖች ሰር ጂም ራትክሊፍ ወዲያውኑ የማንቸስተር ዩናይትድ የበላይ ሰዎች አስቸኳይ ስብሰባ በመጥራትም በጉዳዩ ላይ አፋጣኝ መፍትሄም እንዲሰጡ ጭምር እንዳስቻላቸው ነው እየተነገረ የሚገኘው። በስብሰባው ላይ እንግሊዛዊው ቢሊዮነር ኮቢ ማይኑ ትልቅ ተሰጥኦ ያለው ተጫዋች መሆኑን በመግለጽም እርሱን መልቀቅ በምንም አይነት መንገድ ተቀባይነት የሌለው እንደሆነ ማንሳታቸው ነው የተነገረው። ከዛ በተጨማሪ ስብሰባውም ተጫዋቹ ከማንቸስተር ዩናይትድ የሚለቅበት መንገድ እንደሌለ ግልጽ እንዲደረግ ከውሳኔ ለመድረስ በመቻሉ መጠናቀቁን ነው ፋብሪዚዮ ሮማኖ ይህንን መረጃ ያጋራው። ቀጣዩ ወሳኝ ደርቢ ጨዋታ ይጠብቀናል ብለዋል። ቤንጃሚን ሼስኮ ነው ይህንን ሀሳብ የሰጠው። የማንቸስተር ዩናይትድ አጥቂ የሆነው ቤንጃሚን ሼስኮ ቡድናቸው በቀጣይ ወሳኝ ጨዋታ እንደሚጠብቀው ነው የተናገረው።
ትልቅና ወሳኝ ጨዋታ ነው የሚጠብቀን ሲል ቤንጃሚን ሼስኮ ይናገራል። በቀጣይ ከማንቸስተር ሲቲ ጋር ስላለባቸው የደርቢ ጨዋታ ነው ይህንን ሀሳብ የሰጠው። ጨዋታውን ለማሸነፍ በሁለቱም ክለቦች በኩል ተመሳሳይ አቅም ወይም ጫና ይኖራል ብዬ እጠብቃለሁ የሚለው ቤንጃሚን ሼስኮ ትልቅ ጨዋታም እንመለከታለን ሲልም ጭምር ነው የተናገረው። የጨዋታዎቹ ደረጃም ከፍ ያለ ነው። ተጫዋቾቹም ጥሩ ደረጃ ላይ ናቸው። የእንግሊዝ እግር ኳስ በዓለም ቀዳሚው ነው። ነገር ግን ለሚጠብቀኝ ነገር በሙሉ ጓጉቻለሁ። በየቀኑ እየተሻሻልኩ እንደምቀጥልም ተስፋ አደርጋለሁ ሲል ጭምር ነው ቤንጃሚን ሼስኮ ሀሳቡን የሰጠው። በዚህ የዝውውር መስኮት ከማንቸስተር ዩናይትድ ጋር በስፋት ስማቸው ከሚነሱ ተጫዋቾች ከነበሩት መካከል አንደኛው ሞርተን ሁይልማንድ ስሙ ይነሳል። የስፖርቲንግ ሊዝበኑ የአማካይ ስፍራ ተጫዋች የሆነው ሞርተን ሁይልማንድ በዚህ ሳምንት እንግዲህ ለዓለም ዋንጫ ማጣሪያ ጨዋታ ወደ ሀገሩ ዴንማርክ ካምፕ ከመቀላቀሉ በፊትም አንዳንድ ጥያቄዎች ተነስተውለት ነበር። በዚህም የቀድሞው የሩበን አሞሪም ቡድን አምበል በክረምቱ የዝውውር መስኮትም ስሙ በስፋት ከማንቸስተር ዩናይትድ ጋር እንዲሁም ከሌሎች ቡድኖች ጋር ስለመያያዙ አንዳንድ ነገሮችን ተናግሯል። ሰዎቹ የሚያወሩት ሁሉ ምንም እርግጥ ያልሆነ ነገር ነው። የኔና የእነርሱ ሀሳብ አንድ አይደለም በፍጹም። የኔ ሀሳብ በቡድኔ የቅድመ ውድድር ዝግጅት ጨዋታዎች ላይ ማተኮር ነበር። ሀሳቤ በጨዋታዎቹ ላይ በመሳተፍ መልሼ ጥሩ አቋም ላይ መገኘት ነበር። እስካሁን መደምደም የምችለው ነገር ይህ ነው። እናም ሌላ መናገር የምፈልገው ነገር የለም ሲልም ጭምር ነው የተናገረው ተጫዋቹ ሞርተን ሁየልማንድ። አሰልጣኝ ሩበን አሞሪም እና አንድሬ ኦናና መካከል ሰሞኑን አንዳንድ ነገሮች እየተነሱ ነው። አሰልጣኝ ሩበን አሞሪም በዚህ ተጫዋች መበሳጨታቸውን ከአንድም ሁለት ሶስት ጊዜ መበሳጨታቸውን የሚያሳዩ መረጃዎች ሲወጡ ነበር። አንደኛ ተጫዋቹ በ pre-season ወቅት እንግዲህ ጥሩ ሰውነት ይዞ አልመጣም ወይም ደግሞ የሚፈልጉት አይነት የአቋሞችን ይዞ እንዳልመጣና match fitness ኡ ጥሩ እንዳልነበር ይናገራሉ። ወዲያው ደግሞ ጉዳት ገጥሞታልና ያም በክረምቱ ራሱን እንዳልጠበቀ የሚያሳይ አይነት ነገር ነው ብለው አንደኛ በዛ ጊዜ መበሳጨታቸው ይነገራል። እንዲሁ ደግሞ ተጫዋቹ 25% ደሞዙ መቀነሱ ይታወሳል። ምክንያቱም ማንቸስተር ዩናይትድ የአውሮፓ ቻምፒየንስ ሊግ ተሳታፊ የማይሆን ከሆነ እንደዚህ አይነት ነገሮች ከዚህ በፊትም እንደሚያደርግ ይታወቃልና በዚህ ደስተኛ አልነበረምና ኮንትራት እንዲራዘምለት ከዛም ደሞዙ ከፍ እንዲልለት ፍላጎቱ ነበረው። ይህም አሰልጣኝ ሩበን አሞሪምን ጭምር እንዳበሳጫቸው ይነገራልና ምንም እንኳን አሰልጣኝ ሩበን አሞሪም አንድሬ ኦናና ላይ እንግዲህ ቢበሳጩም ግንኙነታቸው ግን ጥሩ እንደሆነ ይነገራል። የተፈጠረ ምንም ነገር የለም መካከላቸው ላይ። ሆኖም ግን ሩበን አሞሪም በጣም ግልጽ የሆነ መልእክትን አስተላልፈውለታል። ይህም ደግሞ ማንም ቋሚ ሆኖ መጫወት የሚፈልግ ተጫዋች በከፍተኛ የብቃት ደረጃ ላይ መገኘት እንዳለበት ነው የነገሩት። ይህ መልእክት ለአንድሬ ኦናና ብቻ ሳይሆን ለሁሉም ተጫዋቾች ጭምር እንደሆነ ነው ፋብሪዚዮ ሮማኖ መረጃውን እያጋራ የሚገኘው። ሩበን አሞሪም ከ2025 በኋላ በማንቸስተር ዩናይትድ 17 ጨዋታዎችን ያደረገ ሲሆን 2025 ዓ.ም. ከገባ ማለት ነው። በአጠቃላይ በማንቸስተር ዩናይትድ ቤት በጣም እንግዲህ ያደረጋቸው ጨዋታዎች ላይ ጥሩ የሚባሉ ቁጥሮች የሉትም። የማሸነፍ ንጻሬውም 24 አካባቢ በመቶ እንደሆነ ይታወቃል። ነገር ግን 2025 ከገባ በኋላ ግን ያደረጋቸው ጨዋታዎች ላይ ዩናይትድ 17 ጨዋታዎችን ያደረገው ዘጠኙን ጨዋታ ማሸነፍ ችሏል። በእነዚህ በ2025 ባደረጋቸው የዩናይትድ ጨዋታዎች ላይ ይህም ደግሞ 53% የማሸነፍ ንጻሬ አለው። ሩበን አሞሪም በመጀመሪያዎቹ 11 ጨዋታዎች ላይ የማሸነፍ ንጻሬው 36% ነበር። ቀጣዮቹ 17 ጨዋታዎች ላይ ግን የማሸነፍ ንጻሬው 53% እንደሆነ ነው ቁጥሮቹም የሚያሳዩት። በእንግሊዝ ከ18 ዓመት በታች ውድድር ላይ የሚሳተፈው የማንቸስተር ዩናይትድ የ14 ዓመት እንግዲህ እንግሊዛዊ ታዳጊ ተጫዋች የሆነው ጄጄ ጋብሪኤል በዘንድሮ የሊጉ እንግዲህ የኮከብ ግብ አስቆጣሪዎች ደረጃ ሁለተኛ ደረጃ ላይ ተቀምጧል። ዘንድሮ ለማንቸስተር ዩናይትድ ተሰልፎ በተጫወተባቸው ሶስት የሊግ ጨዋታዎች ላይ አምስት ጎሎችን ማስቆጠር የቻለው ታዳጊው ከወዲሁ ትኩረትን ስቧል። ባሳለፍነው እሁድ ደግሞ ደርቢ ካውንቲን የገጠመው ታዳጊው ቡድን እንግዲህ ውስጥም ቋሚ ሆኖ የጀመረው ጄጄ ጋብሪኤል ገና በመጀመሪያው አጋማሽ ነው ሃትሪክ ሰርቶ መውጣት የቻለውና በቀጣዮቹ የውድድር ዓመታት ለማንቸስተር ዩናይትድ በጣም ትልቅ ተስፋ ያለው ታዳጊ እየመጣ እንደሆነ ነው መረጃዎቹ የሚያሳዩት። ሊሳንድሮ ማርቲኔዝ ይመለሳል። ባሳለፍነው ዓመት ወርሃ የካቲት ላይ ነበር ከባድ ጉዳት ያስተናገደው ሊሳንድሮ ማርቲኔዝ። ያኔ የ ACL ጉዳት ምክንያትም ለወራት ከሜዳ የራቀው ሊሳንድሮ ማርቲኔስ በጥቅምት ወር ለመመለስም ዝግጁ ሲሆን ሙሉ የአካል ብቃቱን መልሶ ለማግኘትም ቀለል ያሉ ልምምዶችን እያደረገ ነው። ሊሳንድሮ ማርቲኔዝ በሁሉም ውድድሮች እንግዲህ ለማንቸስተር ዩናይትድ 32 ጨዋታዎችን በማድረግ ሁለት ጎሎችን አስቆጥሮ ሁለት አሲስቶችን ደግሞ እስካሁን ማድረግ ችሏል። በማንቸስተር ዩናይትድ ቆይታው ላይ በፕሪሚየር ሊጉ ብቻ 87 አንድ ለአንድ ግንኙነቶችን አሸንፏል። በአማካይ በአንድ ጨዋታ 67 ኳሶችን ያቀብላል። በአማካይ 90 በመቶም ኳስን የማቀበል ስኬት እንዳለው ነው ቁጥሮች የሚያሳዩት። ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ ቤት በመኖሩ ብቻ ግቦች እንዳይቆጠርባቸው በራስ መተማመን እንደሚጨምር፣ የኋላ መስመሩንም ከፍ ብሎ እንዲቆም ያደርጋቸዋል። አሁን ላይ ሙሉ በሙሉ ጤነኛ ሆኖ ከተመለሰ የሊሳንድሮ ማርቲኔስ፣ የአይደን ሄቨን፣ የሃሪ ማጓየር፣ የማታያስ ደሊት፣ የሌኒ ዩሮ የተከላካይ መስመር አስደናቂ ጥምረትን ልንመለከት የምንችልበት እድል ሰፊ ነው። የትኛውም አጥቂን እንግዲህ ሊያስፈራ የሚችል የመከላከል ጥምረትም ለመስራት ዝግጁ እንደሆኑ እየተነገረ ነው። ከመከላከል በተጨማሪ ግን እንግዲህ የፊት መስመራቸውንም ያጠናክርላቸዋል። ኩኛ፣ ኤምቤሞ፣ ሴሽኮ እንዲሁ ዘርክዚን የያዘው የፊት መስመር የሊሳንድሮ ማርቲኔዝን አስደናቂ እድሎችን የሚፈጥሩ ረጃጅም ኳሶችን ሊያገኙ እንደሚችሉና አቅርቦቶቻቸው ከፍ ሊል እንደሚችል የሚያሳዩ መረጃዎች ናቸው አሁን እየወጡ የሚገኙትና ሊሳንድሮ ማርቲኔስ ወደ ማንቸስተር ዩናይትድ ስብስብ ውስጥም ተመልሷል። አርሰናል አሁን ሊጉን ማሸነፍ ያለበት ጊዜ ላይ ነው ሲል ነው ዌይን ሩኒ የተናገረው። የቀድሞ እንግሊዛዊ ተጫዋች ዌይን ሩኒ አርሰናል በዘንድሮ የውድድር ዓመት ሊጉን ማሳካት አለበት በማለት ጭምር ሀሳቡን ይሰጣል። ስለ አርሰናል ዋንጫ የማሸነፍ እድል የተጠየቀው ዌይን ሩኒ ሊጉን ለማሸነፍ ከዚህ የተሻለ ጊዜ አይመጣላቸውም፣ ለአርሰናል ሳይሆን እንግዲህ ላይሆን ይችላል፣ ምናልባትም ለአርቴታ ግን ይሄ በጣም ወሳኙ ጊዜ ነው ሲል ጭምር ነው የተናገረው። አክለው ሚኬል አርቴታ በርካታ ተጫዋቾችን እንዲያመጣና ብዙ ገንዘቦች እንዲያወጣ ተፈቅዶለታል ብሏል። በዚህ ምክንያትም የክለቡ ቦርድና ደጋፊዎች አርቴታ የሊጉን ዋንጫ እንዲሁ ደግሞ እንዲያሸንፍ ይጠብቃሉ ዘንድሮ ሲል ነው ዌይን ሩኒ ሀሳቡን የሰጠው። እንግዲህ አርሰናሎች በዚህ የዝውውር መስኮት በርከት ያሉ ዝውውሮችን ማድረጋቸው ይታወሳል። በእያንዳንዱ ቦታ ላይ በጣም ጥራት ያላቸው ተጫዋቾችን ያመጡትና ዘንድሮ ከሚኬል አርቴታ በርካቶች ዋንጫዎችን እንደሚጠብቁ ነው ዘገባዎች እያሰፈሩ የሚገኙት። ትላንትና የአውሮፓ ቻምፒየንስ ሊግ ስብስቦቻቸውን ክለቦች ይፋ እያደረጉ ነበር እና በአርሰናል ቤትም ይሄ ነገር ተደርጓል። ከነዚህ መካከል ግን በአርሰናል ቤት ትልቁ መረጃ የሚሆነው ማክስ ዶውማን የ15 ዓመቱ ተጫዋች በአርሰናል የአውሮፓ ቻምፒየንስ ሊግ ስብስብ ውስጥ መካተቱ ነው። የሰሜን ለንደኑ ክለብ አርሰናል ወጣቱን አማካይ ማክስ ዶመንን በአውሮፓ ቻምፒየንስ ሊግ ስብስባቸው ውስጥ አካተውታል። የ15 ዓመቱ ተጫዋች ማክስ ዶውማን በአርሰናል የ23 ተጫዋቾች የመጀመሪያ ስብስብ ውስጥ መካተት ችሏል። ተጫዋቹ በቀጣይ ህዳር ወርም 16 ዓመት ሳይሆነው በውድድሩ ተሰልፎ የሚጫወት ከሆነ በታሪክ በእድሜ ትንሹ ተጫዋችም የሚያደርገውን ሪከርድም መያዝ ይችላል። በአውሮፓ ቻምፒየንስ ሊግ ውድድር የተቀመጠ የእድሜ ገደብ አለመኖሩ ዩኤፋም ይፋ አድርጓል። አርሰናሎች በአውሮፓ ቻምፒየንስ ሊግ ስብስባቸው ሁሉንም አዲስ ፈራሚዎችም አስመዝግበዋል። ብራዚላዊው የፊት መስመር ተጫዋች የሆነው ጋብሪኤል ሄሱስ በበኩሉ ግን በስብስቡ ሳይካተት የቀረ ተጫዋች እንደሆነ የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ነገር ግን እንግዲህ ሁሉም በሚባል ደረጃ ግን አዲሶቹ ፈራሚዎች ተካተዋል። የአርሰናል የአውሮፓ ቻምፒየንስ ሊግ እንግዲህ ስብስቦች ይፋ ሲደረጉ ሉዊስ ስኬሊ እና ኢታን ንዋኔሪ በስብስብ ውስጥ እንዳሉ የሚያሳዩ መረጃዎች ናቸው እየተካተቱ የሚገኙት። የተካተቱ ተጫዋቾችን ለመግለጽ ያክል በግብ ጠባቂነት እንግዲህ አዲሱ ፈራሚ ኬፓ አሪዛባላጋን ጨምሮ ከዛ በተጨማሪ ደግሞ ዳቪድ ራያ እና ቶሚ ሳተርፎርድም የተካተቱ ናቸው። ዊሊያም ሳሊባ፣ ክሪስቲያን ሞስኩዌራ፣ ቤን ዋይት፣ ፒዮሮ ሂንካፒየ፣ ጋብሪኤል ማጋሌሽ፣ ጁሪየን ቲምበር፣ ሪካርዶ ካላፊዮሪ፣ ማርቲን ኦዴጋርድ፣ ኤቤሬቺ ኢዜ፣ ክሪስቲያን ኖርጋርድ፣ ሊያንድሮ ትሮሳርድ፣ ኖኒ ማዱዌኬ፣ ሚኬል ሜሪኖ፣ ካይ ሃቨርትስ፣ ማርቲን ዙቢሜንዲ፣ ዴክላን ራይስ፣ ማክስ ዶውማን፣ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ፣ ቪክተር ዮኬሬሽ እነዚህ ተጫዋቾች በስብስብ ውስጥ የተካተቱ እንደሆኑ ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙትና በተለይ የማክስ ዶውማን ስብስብ ውስጥ መካተት በርካቶችን ያስገረመ እንደሆነና እንዲሁ ደግሞ ሪከርድም ጭምር ሊሰብር የሚችልበት እድል እንዳለው ጭምር ነው ዘገባዎች እያሳዩ የሚገኙት። ምክንያቱም ታዳጊ ተጫዋች ሆኖ በአውሮፓ ቻምፒየንስ ሊግ ላይ እየተሳተፈ ወይም ደግሞ የተሰለፈ የሚለውን ሪከርድም ማሻሻል የሚችልበት እድሎች እንዳሉት ነው ዘገባዎች የሚያሳዩት። ቪክተር ዮኬሬሽ ከስፖርቲንግ ሊዝበን ወደ አርሰናል ስለመዘዋወሩ ተጠይቆ ሀሳቡን ሰጥቷል። እንግዲህ ከዚያ ውጭ እንግዲህ ስለማያውቃቸው ነገሮች ጠንካራ አስተያየት ያላቸው ብዙ ሰዎች አሉ። ሁሉም ሰው አስተያየት ለመስጠት መብት አለው፣ ነገር ግን ሁሉንም ሰው ማስደሰት ግን በፍጹም አትችልም ሲል ነው ቪክተር ዮኬሬሽ የተናገረው። ስለተፈጠረው ነገር ምንም ግንዛቤ ለሌላቸው ሰዎች ምንም ነገር ማረጋገጫ አያስፈልገኝም ሲልም ጭምር ነው ቪክተር ዮኬሬሽ እንዲሁ ሀሳቡን የሰጠው። ከዚሁ ከቪክተር ዮኬሬሽ ጋር ግን በተያያዘም እንግዲህ ፍሬድሪ ሊዩምበርግ የቀድሞው የአርሰናል ተጫዋች እንደሆነ ይታወቃል። ለተወሰኑ ጊዜያቶችም ቢሆን አርሰናልን ማሰልጠን የቻለባቸውም አጋጣሚዎች ነበሩት። ፍሬድሪ ሊዩምበርግና ይናገራል። በአንፊልዱ ጨዋታ ላይ ሞሐመድ ሰላህ ላይ ምንም ትችት ሲሰነዘር አልተመለከትኩም። ቪክተር ዮኬሬሽ ላይ ግን ትችቶች ተሰንዝረዋልና ይሄ ፍጹም ስህተት ነው ሲል ነው ፍሬድሪ ሊዮንበርግ የተናገረው። የቀድሞው እንግዲህ ስዊድናዊው ፍሬድሪ ሊዮንበርግ የሀገሩ ልጅ ቪክተር ዮኬሬሽ ላይ በቅርቡ እየተሰነዘሩ የሚገኙ ትችቶች ከልክ ያለፉ ናቸው በማለትም ጭምር ነው የሚናገረው። ቪክተር ዮኬሬሽ ስለ ብቃቱ ማንም የሚመሰክርለት አጥቂ ነው። አሁን ላይ ዓለማችን ላይ ከሚገኙ 9 ቁጥር አጥቂዎች ስሙ ከፍ ብሎ የሚጠራ ተጫዋች ነው። አንዳንድ ሰዎች ቪክተር ዮኬሬሽን ሲተቹ እየተመለከትን ነው። እውነት ለመናገር በዚህ ሰዓት ተጫዋቾችን ከማድነቅ የበለጠ ተጫዋቾችን ተችተህ ስትናገር ዓለም ያንተን ትችት እየተቀበለ ይዘግብልሃል። እውነታው ግን ልክ አይደለም። መተቸትም በጣም ቀላል ነገር ነው ሲልም ነው የተናገረው። የሚገርመው ደግሞ በዚህ ሰዓት በየትልቅ ሚዲያው ላይ እየቀረቡ ተጫዋቾችን በመተቸት ተጠምደው የሚገኙ እግር ኳስን ተጫውቶ ያለፉ ተጫዋቾች ናቸው። ይሄ እኔን በጣም ከሚያስገርመኝ ነገሮች አንደኛው ነው። ከሜዳ ውጭ የሆነ ማይክ ጨብጠህ ማውራት በጣም ቀላል ነገር ነው። ከሜዳ ውጭ የሆነ ተጫዋቾችን መተቸትና ማውራትም ቀላሉ ነገር ነው ብሏል ፍሬዲ ሊዩምበርግ። ቪክተር ዮኬሬሽ ወደ ስፖርቲንግ ሊዝበን ከስፖርቲንግ ወደ አርሰናል ተዘዋውሮ ገና ሶስት የሊግ ጨዋታውን ያደረገው ለአዲሱ ክለቡ ማድረግ የቻለውን በሶስት የሊግ ጨዋታዎች ሁለት ጎሎችን አስቆጥሯል። ይህም ደግሞ ቪክተር ዮኬሬሽ ጅማሬው መልካም ጅማሬን ማድረጉን የሚያሳይ ነው። እስኪ አንድ ነገር ላንሳ። በአርሰናል ቤት ብሎም ደግሞ በዓለም ስኬታማ አጥቂ የነበረው፣ በአርሰናል ቤትም ሆነ በእንግሊዝ ፕሪምየር ሊግ ስሙ ቀድሞ ከፍ ብሎ የሚነሳው ቲየሪ ዳንኤል ኦንሪ ከዩቬንቱስ ወደ አርሰናል እንደተዘዋወረ በአርሰናል ማሊያ የመጀመሪያ ጎሉን ለማስቆጠር 9 ጨዋታዎች ያስፈልገውት ነበር። የሚገርመው በዛ ወቅት ቴሪ ዳንኤል ኦንሪ ላይ በርካታ ትችቶች ይሰነዘሩበት ነበር። ነገር ግን እነዛ ተቺዎች ምን ያክል እንደተሳሳቱ ትልቅ ምስክር ነው። አሁንም ቪክተር ዮኬሬሽ ላይ እየተሰነዘረ የሚገኘው ትችት ከልክ ያለፈ ነው ሲል ይናገራል ፍሬዲ ሊዩምበርግ። እንደ አጋጣሚ ሆኖ አርሰናል በሊጉ ጅማሬ የሊጉን ትልልቅ ስቴዲየሞች ወደ ኦልድትራፎርድ፣ ወደ አንፊልድ ስቴዲየሞች ተጉዞ ነው ጨዋታዎችን ያደረገው። በሁለቱም ጨዋታዎች የአርሰናል ታክቲክ ለቪክተር ዮኬሬሽ የጎል እድል የፈጠረለት ጨዋታ አልነበሩም። በአንፊልድ ጨዋታ ከሊቨርፑል ጋር በጥሩ ሁኔታ ተከላክለዋል። ሊቨርፑሎች ደግሞ በሜዳቸው ብዙ የጎል እድሎችን አላገኙም። ሊጉ ላይ ምርጥ ብቃት እንግዲህ ባለው እንዲሁ ሊጉ ላይ እንግዲህ ምርጥ ብቃት ያለው መሐመድ ሳላህ በአንፊልዱ ጨዋታ ምን ፈጠረ? ሰዎች ስለ መሐመድ ሳላ አያወሩም፣ ነገር ግን ስለ ቪክተር ዮኬሬሽ አብዝተው ያወራሉ። ይህ ደግሞ ትልቅ ስህተት ነው ብሏል። ከቪክተር ዮኬሬሽ ጎን የጎል እድሎችን መፍጠር የሚችሉ ተጫዋቾች አልነበሩም። በጨዋታውም ብዙ የጎል እድሎች አልተገኙም። አጥቅቶም እንግዲህ ከመጫወት ይልቅ መከላከሉ ላይ ያመዘነ ጨዋታን ነበር የመረጡት። የቪክተር ዮኬሬሽ ብቃትን ለማግኘት አርሰናል ተከላክሎ ከመጫወት ይልቅ አጥቅቶ መጫወት ቢቻል ሁሉም ነገር የተሳካ ይሆናል። በየጨዋታው አርሰናል ይበልጥ አጥቅቶ ከተጫወተ ለቪክተር ዮኬሬሽ ምቹ ይሆንለታል። የመከላከል ታክቲክ ግን ተቃራኒ ይሆናል። የቪክተር ዮኬሬሽ ብቃትን ከሜዳ ውጭ ሆኖ መተቸት ግን ትልቅ እብደት ነው ሲልም ጭምር ነው የቀድሞው የአርሰናል ተጫዋች የነበረው ፍሬዲ ሊዮንበርግ ሀሳቡን የሰጠው። ቪክተር ዮኬሬሽ ግን ለዚህ ጥያቄ ምላሹን ሰጥቷል። ስለሚተቹት ሰዎች ምላሹን ሲሰጥ ሜዳ ውስጥ ካልሆንክ ወሬ ማውራቱ በጣም ቀላል ነው ሲልም ጭምር ነው ቪክተር ዮኬሬሽ የተናገረው። ኖኒ ማዱዌኬ በአርሰናል ስላለው ሕይወት ይናገራል። በጣም ደስ ይላል። ብዙ ነገሮችን ተምሬያለሁ። ሁልጊዜም ቢሆን ቡካዮ ሳካም ሲጫወት ማየት ለማሻሻልም ቁልፍ ነገር ነው። ሳካ ትልቅ ተሰጥኦ የታደለን ተጫዋች ነው ሲልም ጭምር ነው ኖኒ ማዱዌኬ የተናገረው። አርሰናል በዝውውር መስኮቱ መጀመሪያ ላይ ጋብሪኤል ማርቲኔሊን ለመሸጥ ዝግጁ እንደነበረ የሚያሳዩ መረጃዎች አሁን ላይ እየወጡ ይገኛሉ። ክለቡ ከ60 ሚሊዮን ፓውንድ በላይ ገምቶታል። ነገር ግን በክንፍ አጥቂው ላይ ያለው ፍላጎት ከ40 ሚሊዮን ፓውንድ በታች ሲሆን ነው አርሰናል መሸጡን እንደተዉት የሚያሳዩ መረጃዎች እየወጡ የሚገኙት። የአርሰናል sporting director አንድሪያ ቤርታ ጥሩ የገንዘብ አጠቃቀም ልምድ አለው ተብሎ ይታመናል። የውድድር ዓመቱ የመጨረሻ ዓመት ሲቃረብም ኮንትራት ማለቁን በተመለከተ ከቀድሞ ዳይሬክተራቸው ኤዱ ይበልጥም የአንድሪያ ቤርታ ኮንትራት የአርሰናልን አመራሮችም እንደሚያሳስባቸው ነው የሚታመነው። አንዳንዶች የአርሰናል ትልቁ ችግር ብዙ የመሰለፍ እድል የማይሰጣቸው ተጫዋቾችን ለገበያ አለማቅረብ እንደሆነ ነው የሚያምኑት። አንድ ወኪል እንግዲህ ለዴይሊ ሜል ስፖርት እንደተናገረው ከሆነ ቅድሚያ የማይሰጣቸው ነገር ግን የፕሮጀክቱ አካል የሆኑ ተጫዋቾች እንደ ካራባኦ ካፕ፣ ኤፍኤ ካፕ ያሉ ጨዋታዎች ላይ እንጠቀማቸዋለን። እናም ጊዜው ሲደርስ ደግሞ በትክክለኛ ዋጋ እንሸጣቸዋለን። ከተጫወቱ በኋላ በትክክለኛ ወደ ገበያ ወጥተው በውድ መሸጥ ትችላለህ ሲሉ ተናግረዋል ሲል ለዴይሊ ሜል ሀሳቡን ሰጥቷል። ይህ ደግሞ እነሱን የሚገዛ ክለብ እንዲቀንስም ያደርጋል ሲልም ጭምር ነው የተናገረው። የመሰለፍ እድል የማይሰጣቸው ተጫዋቾች ወኪሎችም በአርሰናል ላይ የተስፋ መቁረጥ ስሜት ይሰማቸዋል። ወኪሉ አክሎ ይቀጥልና አንድ ክለብ ተጫዋቹን ለመሸጥ በጣም እንደሚፈልግ ካወቅኩኝ በዝውውር መስኮቱ ላይ እንዲሸጥ ጥያቄ አቀርባለሁ። እናም ደግሞ እነሱ ሽጠው ወይም ደግሞ ተወው ብለው ደግሞ ይነግሩኛል።
አርሰናሎች ተጫዋቾችን ለመሸጥ ተስፋ የቆረጡ ይመስለኛል። ክለቡ የማይፈለጉ ተጫዋቾችን መሸጥ ይፈልጋል። ነገር ግን ደግሞ በገዢ ክለቦችና በአርሰናል ፍላጎት መካከል ብዙ ልዩነት ስለሚኖር ብዙ ጊዜ ከተጫዋቾች ሽያጭ ትልቅ ገቢን ክለቡ የማያገኘው በዚህ ምክንያት ነው ሲልም ጭምር ነው የተናገረው። የአርሰናል ስልት እንግዲህ ጠንቅቆ የሚያውቀው ምንጭም አርሰናል ከማይፈለጉ ተጫዋቾችም ጥሩ ገንዘብን ለማግኘት የበለጠ ውስብስብ መንገዶችን ነው የሚጠቀሙት ይላል። ይኸው እንግዲህ ታማኝ ምንጭ የሚባለው ሰው በአርቴታ ስር የሚፈለገውን የቡድኑን የመልሶ ግንባታ ሂደት አሁንም እንግዲህ እየተጠናቀቀ ነው። እሱም እንግዲህ የተዘበራረቀ ቡድን የነበረውን ተረክቦ አሁን ላይ አስተካክሎ ለ3 ተከታታይ የውድድር ዘመናትም ሁለተኛ ከጨረሰ በኋላ አሁን ያለው ቡድን ደግሞ ወደ ዋንጫዎች ደግሞ ለማሸነፍም ይሸጋገራል ብለው ያምናሉ። ባለፉት ዓመታት ተጫዋቾች በቂ ብቃት አልነበራቸውም። እናም ደግሞ አርቴታም እና ደግሞ ኤዱ የትኞቹ ተጫዋቾችን መሸጥ እንዳለባቸው መወሰን ይከብዳቸው ነበር ሲልም ጭምር ነው ምንጩ ጨምሮ የተናገረው። በ financial መልኩ አርሰናል የሽያጭ አስተዳደሩ ችግር ቢገጥመውም በገቢ ደረጃ ግን ጥሩ የፋይናንስ ቦታ ላይ እንደሚገኝ ነው የተነገረው። ከ1996 እስከ 2018 ባለው ጊዜ ውስጥም አርሰን ቬንገር ካሳዩት ቁጥብነት አንጻር ከሽያጩ የሚገኘው ገንዘብም የማካካስ አስፈላጊነት ለአርሰናሎች አሁንም አስቸኳይ ጉዳይ አይደለም። አርሰናል አሁን ላይ ጥብቅ የደሞዝ መዋቅርን የሚከተል ሲሆን እስካሁን ድረስም በክለቡ የሚሰጠው የደሞዝ ክፍያም በአንጻራዊነት መጠነኛ የሚባል አይነት ደሞዝ እንደሆነ ነው መረጃዎቹ እያሳዩ የሚገኙት። ቸልሲን የተመለከቱ መረጃዎችን እናጋራችሁ። የፕሪሚየር ሊግና ላሊጋ ልዩነት የትየሌሌ ነው ብሏል ኩኩሬያ። ስፔናዊው የቸልሲ የመስመር ተጫዋች የሆነው ማርክ ኩኩሬያ የእንግሊዝ ፕሪሚየር ሊግ እና የስፓኒሽ ላሊጋ ልዩነታቸው በጣም ትልቅ ነው ሲልም ጭምር ነው የተናገረው። ማርክ ኩኩሬያ በንግግሩም ባርሴሎናና ሪያል ማድሪድ ከእንግሊዝ ክለቦች ጋር መፎካከር የሚችሉ ብቸኞቹ የስፔን ክለቦች ናቸው እንጂ ሌሎቹ ያን ያክል ፉክክር ውስጥ መግባት አይችሉም ሲልም ጭምር ነው የተናገረውና የእንግሊዝ ፕሪሚየር ሊግ ጠንካራ ሊግ ነው ሲልም ጭምር ይናገራል። ቻምፒየንስ ሊግ ልጫወት በመሆኑ ደስ ብሎኛል ብሎ ነበር ፋኩንዶ ቦናኖቴ፣ አዲሱ የብራይተን ኤንድ ሆቭ አልቢዮን የነበረው ተጫዋች ወደ ቸልሲ የተዘዋወረው ተጫዋች ነው። ይህንን ሀሳብ ሰጥቶ ነበር። ነገር ግን አሳዛኝ ነገር ገጥሞታል። ፋኩንዶ ቦናኖቴ ቸልሲ በዝውውር መስኮት የመዝጊያ ቀን ላይ እንግዲህ የብራይተኑን የአጥቂ አማካይ የሆነው ፋኩንዶ ቦናኖቴን ማስፈረማቸው ይታወሳል። ተጫዋቹ ከፊርማው በኋላም ለመጀመሪያ ጊዜ በአውሮፓ ቻምፒየንስ ሊግ ውድድር ላይ ሊጫወት በመሆኑ መደሰቱንም ገልጾ እንደነበር የሚታወስ ነው። ይሁን እንጂ ትላንትና ሰማያዎቹ ቸልሲዎች ተጫዋቹን በአውሮፓ ቻምፒየንስ ሊግ ስብስባቸው ውስጥ ሳያስመዘግቡት ቀርተዋል። እንግዲህ ቸልሲዎች አሊሃንድሮ ጋርናቾን ጨምሮ አዲስ ፈራሚዎቻቸውን ግን አስመዝግበዋል። እንግዲህ ፋኩንዶ ቦናኖቴ ግን ይህንን ቡድን መቀላቀል ይፈልግ ነበር ወይም ደግሞ ቻምፒየንስ ሊግ መጫወት እፈልጋለሁ ብሎ ነበር። በሚያሳዝን ሁኔታ ግን ሳይመዘገብ የቀረበት መንገድ ነው የተመለከትነው። ላቪ ኮልዌል ከነጉዳቱ እንግዲህ የተመዘገበ ተጫዋች እንደሆነ ይነገራል። ባዲያሺል መመዝገቡም በርካቶች ጥያቄዎችን እንዲያነሱ አድርጎበታል። በአንጻሩ ባዲያሺል እና ላቪ ኮልዌልም ከሚመዘገቡ ሌሎች ተጫዋቾችን ማካተት ይሻላቸው ነበር የሚሉ አይነት ሀሳቦች ይነሳሉ። እንዳልኳችሁ ከጥሎ ማለፉ በኋላ ተጫዋቾችን በድጋሚ ማስመዝገብ የሚቻልበት እድል ስላለ ማለት ነው። ሮሜዮ ላቪያ ጉዳት ስለሚያጠቃው ከጥሎ ማለፍ ጨዋታ በኋላ ይመዘገባል ተብሏል። እንዲሁ ደግሞ ከጆርጅ ጋር በተያያዘም ደግሞ ሊሸጥ ስለሚችል እንግዲህ ያልተመዘገበበት ምክንያትም ያ ነው ብለው የሚያነሱ በርከት ያሉ ሰዎች እንዳሉ ነው ዘገባዎቹም አሁን ላይ እየጠቆሙ የሚገኙትና ፋኩንዶ ቦናኖቴ ግን ለዚህ ቡድን በአውሮፓ ቻምፒየንስ ሊግ ላይ ለመጫወት ዝግጁ መሆኔ በጣም አስደስቶኛል ሲል ነበር። ነገር ግን ሳይመዘገብ የቀረበት ሀሳባቸውን ነው ያሰፈሩት። ሳንቶስ በቼልሲ በ5 ዓመታት የሚያገኘውን ደሞዝ በአንድ ዓመት እንክፈል ተብሎ ጥያቄ ቀርቦለት ውድቅ እንዳደረገ የሚያሳዩ መረጃዎችን እየወጡ ነው። እንደ ዩኤል ስፖርቴ በብራዚል የሚወጣ የመረጃ ምንጭ ነው። በዩኤል ስፖርቴ ዘገባ መሰረት አልቃዲሺያ የተባለው የሳዑዲ አረቢያ ክለብ ይህንን ተጫዋች ለማስፈረም ፍላጎቱ ነበራቸው። አመታዊ የ8 ሚሊዮን ዩሮ ደሞዝን ቢያቀርቡለትም ተጫዋቹ ግን ውድቅ አድርጎታል። እንዲሁም ደግሞ ለዝውውሩ ለቸልሲ 70 ሚሊዮን ዩሮም ለማቅረብ ዝግጁ ነበሩ። ነገር ግን ተጫዋቹ አሁንም ቢሆን በአውሮፓ ውድድሮች ላይ መሳተፍ ፍላጎቱ ስለሆነ የሳዑዲ አረቢያውን ክለብ አልቃዲሺያን ጥያቄ ውድቅ ማድረጉን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ዣኦ ፔድሮ የቼልሲ የደጋፊዎች የክለቡ የወሩ ምርጥ ተጫዋች ተብሎ ተመርጧል። በተለይ ዣኦ ፔድሮ ከብራይተን ኤንድ ሆቭ አልቢዮን ከመጣ በኋላ በእያንዳንዱ ጨዋታዎች ላይ ተጽዕኖን እያሳረፈ ነው የሚገኘው። በዓለም ክለቦች ዋንጫ ላይ በትንሽ ጨዋታዎች ሶስት ጎሎችን ማስቆጠሩ ይታወሳል። በፍጻሜው ጨዋታ ጭምር ጎል አስቆጥሯል። ፍሎሚኔንሴን ጥለው ሲያልፉ ሁለቱንም ጎሎች ያስቆጠረው ብቸኛው ተጫዋች እሱ ነበር። ከዛ በተጨማሪ ፕሪሚየር ሊጉም ከተጀመረ በኋላም ተከታታይ ጎሎችን ለዚህ ቡድን እያስቆጠረ ነው የሚገኘውና እንግዲህ ለዚህ ቡድን ወሳኝ ተጫዋች መሆኑን እያሳየ ይገኛልና ደጋፊዎቹም በዚህ ወር ያሳየውን አቋም ተመልክተው የክለቡ የወሩ ምርጥ ተጫዋች መሆን ያለበት ዣኦ ፔድሮ ነው ሲሉ ሀሳባቸውን ሰጥተዋልና ዣኦ ፔድሮ የቼልሲ የደጋፊዎች የክለቡ የወሩ ምርጥ ተጫዋች ተብሎ መመረጡ ነው እየተገለጸ የሚገኘው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳ። በሉዊስ ኤንሪኬ ውሳኔ አልተበሳጨሁም ብሏል ጂያንሉጂ ዶናሩማ። ጣሊያናዊው ግብ ጠባቂ ጂያንሉጂ ዶናሩማ በአሰልጣኝ ሉዊስ ኤንሪኬ ውሳኔ ቅሬታ እንዳልተሰማው ነው የተናገረው። በምንም ነገር አልተናደድኩም ያለው ዶናሩማ ሁሉም አሰልጣኞች የራሳቸውን ውሳኔ ይወስናሉ። አሰልጣኙ ለእኔ ግልጽ ነበር፣ ያ ደግሞ አስደስቶኛል ሲልም ጭምር ነው የተናገረው። አክለውም አሰልጣኝ ሉዊስ ኤንሪኬ ለምን ከቡድኑ እንደቀነሰኝ አላውቅም፣ ማወቅም አልፈልግም ሲል ጭምር ነው ጂያንሉጂ ዶናሩማ የተናገረው። ነገር ግን አሁን ላይ ጂያንሉጂ ዶናሩማ በሉዊስ ኤንሪኬ ውሳኔ ግን እንዳልተበሳጨ ነው እየተናገረም የሚገኘው። በእውነት ወደ ማንቸስተር ሲቲ ለመቀላቀል በጣም ጓጉቼ ነበር፣ ምክንያቱም እነሱ በጣም ስለፈለጉኝ ነው። እንደ ማንቸስተር ሲቲ ያለ ትልቅ ክለብ በጣም ሲፈልግህ ጥሩ ስራን ሰርተሃል ማለት ነው። ፔፕ ጓርዲዮላም በጣም ስለፈለገኝ ነው። እንዲህ አይነት ምርጥ አሰልጣኝ ሲፈልግ ደግሞ ምንም አይነት ስሜት እንደሚሰማ ላንተ አልነግርህም፣ ምክንያቱም ታውቀዋለህ። እንደ ማንቸስተር ሲቲ ያለ ክለብ ለመቀላቀል ኩራት ይሰማሃል። በዚህም ደግሞ በጣም ደስተኛ ሆኛለሁ ሲልም ጭምር ነው ጂያንሉጂ ዶናሩማ ሀሳቡን የሰጠው። ዶናሩማ ይቀጥልና ሁሌም እንግዲህ ቡድኑን ለመርዳትና አሰልጣኞች የሚጠይቁኝን ነገር ለማድረግ እሞክራለሁ። ያለኝን ሁሉንም ነገር ሜዳ ላይ ለመስጠትም ጥረት አደርጋለሁ። ምክንያቱም ሁልጊዜም በሁሉም ነገር ላይ ለውጥ የሚያሳይ አሰልጣኝ ስለሆነ ነው። በፔፕ ጓርዲዮላ ስር ድንቅ ነገርን እንደምሰራ፣ ድንቅ ስራንም እንደማደርግም ጭምር እርግጠኛ ነኝ ሲል ጣሊያናዊው ግብ ጠባቂ ጂያንሉጂ ዶናሩማ ይናገራል። ኤርሊንግ ሃላንድ የቅርብ ጓደኛህ ማን ነው ተብሎ ጥያቄ ቀርቦለት ነበር። የሊቨርፑሉ ዶሚኒክ ሶቦስላይ፣ እንዲሁ ደግሞ አሁን ወደ ኤቨርተን ያመራው ጃክ ግሪሊሽ እና የሪያል ማድሪዱ ጁድ ቤሊንግሃም የቅርብ ጓደኞቼ ናቸው። ነገር ግን ጃክ በጣም ቅርብ ጓደኛዬ ነው ጃክ ግሪሊሽ ሲልም ጭምር ነው የተናገረው። ከእነዚህ ተጫዋቾች ጋር እንግዲህ ከዚህ በፊት በሌሎች ክለቦችም ተጫውቶ እንደሚያውቅ ነው የሚታወቀው። ከሶቦስላይ ጋር በአርቢ ሳልዝበርግ በነበሩበት ጊዜ አንድ ላይ ሲጫወቱ እንደነበር ይታወሳል። ከዛ በተጨማሪ ከጃክ ግሪሊሽ ጋር በሲቲ፣ ከጁድ ቤሊንጋም ጋር ደግሞ በቦሩሲያ ዶርትመንድ አንድ ላይ የተጫወቱ ተጫዋቾች እንደሆኑ ይታወቃልና እነዚህ የቅርብ ጓደኞቼ ናቸው ሲልም ጭምር ነው የተናገረው። ሌላኛው ጀረሚ ዶኩ የሚናገረው ሀሳብ ነው። እስካሁን በምርጡ ብቃቴ ላይ አልተገኘሁም። ዘንድሮ ደግሞ ምንም አይነት የቅድመ ውድድር ዝግጅት አላደረግንም። የ3 ሳምንታት እረፍት ብቻ አድርገን እየፈጠነ ተመለስን። እንደ ቡድን ለመመለስ እንግዲህ ጊዜ ይወስድብናል። ፔፕ ጓርዲዮላ አሁንም እንግዲህ ተነሳስቶ ነገሮችን በፍጥነት ለማስተካከልም ጠንክሮ እየሰራ ነው። ከብሔራዊ ቡድኑ ጋር በመሆን በመቻሌም በጣም ደስተኛ ሆኛለሁ ሲልም ጭምር ነው የተናገረው ጀረሚ ዶኩ። ለእኔ ፈርናንዲኒሆ ይሄ ውሳኔ ትልቅ risk ነበረውና ለእኔ ምርጡ ፈራሚ እሱ ነው ሲል ይናገራል። ቺኪ ቤርገስታይን ነው ይህንን ሀሳብ የሰጠው። ለእኔ የፈርናንዲኒሆ ዝውውር በጣም ምርጡ ምለው ነው። ይሄ ውሳኔ በጣም ትልቅ risk ነበረው። ለምሳሌ አንተ በዩክሬን የሚጫወት አንድ ተጫዋችን ልታስፈርም ትችላለህ ወይ? ውሳኔው ያንተ ነው ሲል ነው ቺኪ ቤርገስታይን የሚናገረው። ፔፕ ጓርዲዮላ ማንቸስተር ሲቲን ለውጦታል። የእግር ኳስ እይታችን፣ እግር ኳስ አኗኗራችንንም ቀይሮታል። እናም ደግሞ አገሩንም ሁሉ ለውጦታል ሲል ነው ቺኪ ቤጊሪስታይን ጨምሮ የሚናገረው። ታውቃለህ፣ እሱ በጣም አስቂኝ ሰው ነው። ሁሉም ሰው የጋርዲዮላ ጨዋታ በእንግሊዝ የማይቻል ነው እያለ ነበር። ይሄ የስፔን ሊግ አይደለም፣ tackle ኦችን ካላደረግክ ፕሪሚየር ሊግን ማሸነፍ አትችልም ይሉ ነበር። ከዚያም ግን ፔፕ ሊጉን የግሉ ብቻ እስኪያደርገው ድረስ ጠራርጎ ወስዶባቸዋል ሲል ቺኪ ቤርገስታይን ሀሳቡን ይሰጣል። አይቼዋለሁ፣ አንተም እንደኔ እሱ የተረጋጋ ሰው ነው። አስብ፣ ጠንካራ ሁንና ወጣት የሆነ sporting director ም እንግዲህ ነው። እናም ደግሞ የመጣው ማንኛውንም ውሳኔ ሲያደርግ ደግሞ አይፈራም ብሏል ቺኪ ቤጊሪስታይን ስለ አዲሱ እንግዲህ sporting director ሁጎ ቪየናም ሲናገር ወጣት ነው። በዛ ላይ ደግሞ በርከት ያሉ አመታቶችንም በማንቸስተር ሲቲ ቤት በ sporting director ነት እንደሚቀጥል አምናለሁ ሲልም ጭምር ነው ቤርገስታይን ስለ ሁጎ ቪየና ሀሳቡን የሰጠው። ባርሴሎናን የተመለከቱ መረጃዎችን ደግሞ እናጋራችሁ። የካታላኑ ክለብ ባርሴሎና የተከላካይ ስፍራ ተጫዋች የሆነው አሌሃንድሮ ባልዴ ጉዳት እንዳጋጠመው ይፋ ተደርጓል። ተጫዋቹ በትላንትናው ልምምድም በግራ እግሩ ላይ ጉዳት እንዳጋጠመው ክለቡ ይፋ አድርጓል። ባልዴ ካጋጠመው ጉዳት አገግሞ ወደ ሜዳ ለመመለስም ከ3 እስከ 4 ሳምንታት ጊዜ ሊወስድበት እንደሚችል የሚያሳዩ መረጃዎች ናቸው የወጡት። ይህንን ተከትሎ ባልዴ ባርሴሎና ከኒውካስል ዩናይትድ ጋር የሚያደርገው የቻምፒየንስ ሊግ የመክፈቻ ጨዋታ ያመልጠዋል ተብሎ ይጠበቃል። ባርሴሎና የተጫዋቹንም ኮንትራት ሊያድስ እንደሆነ ሰምተናል። የስፓኒሽ ላሊጋው ክለብ ባርሴሎና አሁን ላይ የፍራንኪ ዲዮንግንና የኤሪክ ጋርሲያን ኮንትራት ለማደስም ቅድሚያ ሰጥቶ እየሰራ ያለው ስራ እንደሆነ ተነግሯል። ተጫዋቹ በአሰልጣኝ ሃንሲ ፍሊክ ስርም እንዲሁ ቡድን ውስጥ እንግዲህ ትልቅ ድርሻ ያላቸው ተጫዋቾች ሲሆኑ በአሰልጣኙም ተጫዋቾቹን የፕሮጀክቱ አካል አድርገው መቀጠል ይፈልጋሉ። የሁለቱም ተጫዋቾች ኮንትራት በሚቀጥለው ዓመት መጨረሻ ላይ የሚገባደድ ሲሆን በካታላን ለተጨማሪ ዓመታትም የሚያቆያቸውን ውል ይፈርማሉ ተብሎ ይጠበቃል። በተለይ ፍራንኪ ዲዮንግ ኮንትራቱን እንደሚያራዝም ነው ማርካ የተባለው የመረጃ ምንጭ የገለጸው። የሪያል ማድሪድን ጉዳዮች ደግሞ ወደ እናንተ እናደርስ ውድ ቤተሰቦቻችን። ሳንቲያጎ ቤርናቢው የተለየ ስቴዲየም ነው። እዚህ ስትጫወት የለበስከው ማሊያ ክብደት ምን ያክል ከባድ እንደሆነ ይሰማሃል። እንደዚያ ሲሆን ደግሞ ያለህን ነገር ሁሉ ለመስጠትም ይገፋፋሃል ሲል ነው ትሬንት አሌክዛንደር አርኖልድ ሀሳቡን የሰጠው። በህይወቴ ካጋጠሙኝ ከባድ ውሳኔዎች አንዱ ሊቨርፑልን መልቀቅ ነበር። ሊቨርፑል ቤቴ ነበር። ዛሬ ላለሁበት ደረጃም እንድደርስ አግዞኛል። ነገር ግን ሪያል ማድሪድን የምቀላቀልበት ትክክለኛው ጊዜ እንደደረሰ ተሰምቶኝ የተቀላቀልኩት ብሏል። ለሪያል ማድሪድ መጫወት ያለው ፈተና አስቀድሜ በደንብ አውቀዋለሁ። ነገር ግን ይህ ፈተና ህይወቴን ሙሉ ስመኘው የነበረ ፈተና ነው። ከዚህ በተጨማሪም ሊቨርፑልን የለቀኩበት ዋነኛው ምክንያቴም ለሪያል ማድሪድ መጫወት ያለኝ ምኞት ነው። ይህ ውሳኔም በግል የወሰንኩት ሲሆን ለፕሮፌሽናል ህይወቴም አንድ እርምጃ ነው ሲልም ጭምር ትሬንት አሌክዛንደር አርኖልድ ይናገራል። ሊቨርፑል የማርክ ጎሂን ዝውውር በተመለከተ በዝውውር መስኮቱ መጀመሪያ አካባቢ ላይ ለክሪስታል ፓላስ 55 ሚሊዮን ፓውንድ ቢያቀርቡም ጥሩ ስምምነቱን እንግዲህ በፍጥነት ይጠናቀቅላቸው ነበር። ሆኖም ግን ሊቨርፑል በሚቀጥለው ክረምት ተጫዋቹን በነፃ ለማስፈረም ጥረት ያደርጋሉ። ነገር ግን ከባድ ፉክክር ሊገጥማቸው እንደሚችል በርካቶች እያነሱ ነው። ይኸውም በነፃ እንግዲህ ተጫዋቾችን እያደነ ለማስፈረምና ጥሩ የሆኑ ተጫዋቾችን ወደ ሳንቲያጎ ቤርናቢው በማምጣት የሚታወቀው ሪያል ማድሪድ ወደዚህ ፉክክር ውስጥ ሊገባ እያሰበ እንደሆነ ቴሌግራፍ የተባለው የመረጃ ምንጭም ዘገባውን አስፍሯል። ወደ ማድሪድ ከመምጣት በፊት ከቤሊንግሃም ጋር ተነጋግራችሁ ነበር ወይ ተብሏል። ትሬንት አሌክዛንደር አርኖልድ ሲጠየቅ አዎ፣ ከጁድ ጋር ብዙ ጊዜ ተነጋግረናል። ምክንያቱም ከእሱ ጋር በእንግሊዝ ለብዙ ጊዜ እንተዋወቃለን። ስለ ክለቡ ሁኔታና ስለ ድባቡ በጣም ጥሩና ደስ የሚል እንደሆነ ነግሮኛል ሲል ነው ትሬንት አሌክዛንደር አርኖልድ ስለ ጁድ ቤሊንግሃም የተናገረው። ባገኘነው አጋጣሚ በሜሲ በደንብ እንዝናና ብሏል። ሊዮኔል ስካሎኒ ነው ይህንን ሀሳብ የሰጠው። የአርጀንቲና ብሔራዊ ቡድን ዋና አሰልጣኝ የሆነው ሊዮኔል ስካሎኒ ሊዮኔል ሜሲን የሚተካ ተጫዋች የሚፈጠር አይመስለኝም ሲልም ነው የተናገረው። ሜሲ በሀገሩ የመጨረሻ ጨዋታው ሊሆን ስለመቻሉ የተጠየቁት ስካሎኒ በተቻለ መጠን ሜሲ በሚያደርገው እያንዳንዱ ጨዋታ እንዝናና ሲሉ ነው የተናገሩት። እሱ እንግዲህ ከስቴዲየም የሚጠፋበት ጊዜ መምጣቱ እርግጥ ነው ያሉት አሰልጣኙ ለዓለም እግር ኳስ ትልቅ ማጣት ይሆናል ያኔም ሲል ነው የተናገረው። በእርግጥም እሱን የሚተካ ተጫዋች አይፈጠርም። በአርጀንቲና እግር ኳስ ውስጥም የሜሲን ቦታ የሚወርስ ተጫዋች ሊኖር አይችልም ሲል ነው አሰልጣኙ የተናገረው። ሊዮኔል ስካሎኒ ይቀጥልና በዓለም እግር ኳስ ጥሩ ተጫዋቾች ሊመጡ ይችላሉ፣ ነገር ግን ሜሲ የሰራውን የሚደግም ግን የሚመጣ አይመስለኝም። እንደዚህ አይነት ነገር ደግመን አናይም ሲልም ነው የተናገረው። አርጀንቲና 8 ሰዓት ከ30 ላይ እንግዲህ ከቬንዙዌላ ጋር ስትጫወት ሊዮኔል ሜሲ በቦነስ አይረስ ላይ የሚያደርገው የመጨረሻው የነጥብ ጨዋታ ይሆናል ተብሎ በርካቶች እየጠበቁ እንዳለ ነው የተነገረው። የዲየጎ ዦታ ህልም ቀጣዩን የዓለም ዋንጫ ማሸነፍ ነበር ብሏል ሩበን ኔቬሽ። ፖርቱጋላዊው ተጫዋች ሩበን ኔቬሽ በቅርቡ ሕይወቱ ያለፈው ዲየጎ ዦታ ቀጣዩን ዓለም ዋንጫ ለማሸነፍ አልሞ እንደነበር ይናገራል። ጆታ የ2026ቱን የዓለም ዋንጫ የማሸነፍ ህልም ነበረው። ውድድሩ አሁን የኛ የሁላችንም ዋና ኢላማ ሆኗል ሲልም ነው ሩበን ኔቬሽ የተናገረው። ኔቬሽ አክሎም ሁሉም ተጫዋቾች የዦታን ህልምም በመውሰድ ብሔራዊ ቡድኑ ዋንጫውን እንዲያሳካ መጣርም አለባቸው ሲል ጭምር ነው የተናገረው። የላሊጋ የወሩ ምርጥ አሰልጣኝና የላሊጋ የወሩ ምርጥ ተጫዋች ማን ይሆናል የሚለውን ጉዳይ እንመልከት። የስፓኒሽ ላሊጋ የ2025/26 የውድድር ዘመን የወርሃ ነሐሴ የወሩ ምርጥ አሰልጣኝ ሶስት እጩዎች ይፋ ተደርገዋል። የሪያል ማድሪድ አሰልጣኝ ሻቪ አሎንዞ፣ የአትሌቲክ ቢልባኦ አሰልጣኝ ኤርኔስቶ ቫልቬርዴ እና የኢስፓኞሉ አሰልጣኝ የሆኑት ማኑኤል ጎንዛሌስ በእጩነት የቀረቡ ናቸው። የሪያል ማድሪድ አሰልጣኝ ሻቪ አሎንዞ በዚህ ወር ባደረጓቸው ሶስቱንም የላሊጋ ጨዋታዎች ማሸነፋቸው ይታወሳል። ሊጉንም እየመሩ ነው የሚገኙት። ሶስቱንም ጨዋታዎች ማሸነፍ የቻሉ አሰልጣኝ አድርጓቸዋል። የወሩ ምርጥ ተጫዋቾችም እጩ ዝርዝሮች እንዲሁ ይፋ ተደርገዋል። የስፓኒሽ ላሊጋ የ2025/26 የውድድር ዘመን የወርሃ ነሐሴ የወሩ ምርጥ ተጫዋቾች አምስት እጩዎችም ይፋ ተደርገዋል። በዚህ መሰረትም ኪሊያን ኤምባፔ ከሪያል ማድሪድ፣ ላሚን ያማል ከባርሴሎና፣ ኒኮ ዊሊያምስ ከአትሌቲክ ቢልባኦ እና ፔሪ ሚላ ከኤስፓኞል እንዲሁ ኒኮላ ፔፔ ከቪያሪያል እነዚህ በእጩነት መቅረብ የቻሉ የወሩ ምርጥ ተጫዋች እጩ ዝርዝር ውስጥ የተካተቱ ተጫዋቾች እንደሆኑ ነው በስፓኒሽ ላሊጋ ይፋ የተደረገው። ሳውዲ የመጣነው ልንዝናና የሚመስላቸው አሉ ብሏል ካሊዶ ኩሉባሊ።
ሴኔጋላዊው የአልሂላል የኋላ መስመር ተጫዋች የሆነው ካሊዶ ኩሉባሊ የሳዑዲ አረቢያ ሊግ ተፎካካሪ መሆኑን ይናገራል። ስለ ሳዑዲ አረቢያ እግር ኳስ የተሳሳተ አመለካከት አለ የሚለው ኩሉባሊ፣ ነገር ግን በክለቦች የዓለም ዋንጫ ጥሩ ነገር አሳይተናል ሲልም ነው የተናገረው። አክሎም አንዳንዶች ሳዑዲ መጫወት እንደ መዝናናት ይመስላቸዋል፣ ነገር ግን ሀቁ እዚህ ያለው ፉክክር ጠንካራ መሆኑ ነው ሲል ይደመጣል። ስለ ተለያዩ ነገሮች ያነሳው እንግዲህ ተጫዋቹም ሁላችንም ልንፋለመው የሚገባ ነገር አለ። እንግዲህ እንደዚህ አይነት ነገሮችን ወይም ደግሞ ተጫዋቾች በቆዳ ቀለማቸው የሚፈጠርባቸውን ነገር ሁላችንም ልንቃወመው ይገባል ሲልም ጭምር የተናገረው። እንግሊዝ ውስጥ ተጫውቻለሁ፣ የገጠመኝ ነገር የለም። ሳዑዲ አረቢያ ውስጥም እንደዚሁ ገጥሞኝ አያውቅም። ሁሉም ሰው እግር ኳስ ፍቅር እንጂ ጥላቻ አለመሆኑንም መረዳት አለበት ሲል ነው ተጫዋቹ የተናገረው። ከአውሮፓ ቶሎ በመውጣት አልጸጸትም። እዚህ ባለኝ ጉዞ ደስተኛ ነኝ። የተጫወትኩባቸው ሁሉንም ክለቦችንም እወዳቸዋለሁ። ነገር ግን ናፖሊ አሁንም በልቤ ትልቁ ቦታ ያለው ቦታ ነው ሲል ነው ካሊዶ ኩሉባሊ ሀሳቡን እየሰጠም የሚገኘው። ስለ ሞይስ ካይሴዶ አንድ መረጃን እንንገራችሁ። በፈረንጆች የዘመን አቆጣጠር ህዳር 2 2001 ላይ ነበር 10ኛ ልጃቸውን ያገኙት አባት ማውሪሲዮ ካይሴዶ ልጃቸውን ሞይስ ካይሴዶ ሲሉ የሰየሙት። ከዛም እንደ ማንኛውም የላቲኖች መንደር ማራኪ አቀማመጥ ባላት የሳንቶ ዶሚኒጎ መንደር እድገቱን ጀመረ። የቤቱ የመጨረሻ ልጅ የነበረው ሞይስ ካይሴዶ በታላላቅ ወንድምና እህቶቹ ተጽዕኖ እጅግ ጥሩ ስብዕና ስነ ምግባርም ይዞ ማደጉን ቀጠለ። የሳንቶ ዶሚኒጎ ሰዎችም እስካሁን ስለ ካይሴዶ መልካም ባህሪው ተናግረው አይጠግቡም። በእግር ኳስ ፍቅር ለመውደቅ ብዙ ጊዜ ያልፈጀበት ሞይ ካይሴዶ በእድሜው ከነበሩት ጓደኞቹ ጋር በመንደር ውስጥም በሚገኝ የእግር ኳስ ሜዳ መጫወቱን ተያያዘው። እናም ብዙም ሳይቆይ ምን ያክል ተሰጥኦ እንዳለውና ለእግር ኳስ ቁርጠኛ እንደሆነ ማሳየት ጀመረ። ይሄም አብረውት ይጫወቱ የነበሩ ጓደኞችን ለየት ያደርገው ጀመረ። የካይሴዶ የወጣትነት career ኡ እንግዲህ የጀመረው ሰፈራቸው ውስጥ በሚገኝ አንድ ትንሽዬ አካዳሚ ነበር። ከዛው ለተጫዋቾች እድገት አሪፍ አካዳሚ ያለው በኢኳዶር እውቅ ወደ ሆነው ገናናው ክለብ ኢንዲፔንዳንቴ ዴል ቫሌ እንግዲህ አካዳሚ ተቀላቀለ። ገና በ18 ዓመቱ መሀሉ ላይ ያለው ጠንካራ ሰራተኝነትና versatile ነትን በኢንዲፔንደንት አሰልጣኝ አግራሞትን ፈጠረበት። በዙ ዓመትም ወደ መጀመሪያ ቡድኑ እድገትን አገኘ። ከዛም በኮፓ ሊበርታዶሬስ እና በሀገር ውስጥ ውድድሮችም ደቂቃዎችን በማግኘት ለሱ እጅግ ጥቅም ያላቸው ልምዶችንም ቀሰመ። በሳውዝ አሜሪካ የሚገኙ የአውሮፓ ስካውቶች ቀልብ መሳብ የጀመረው ሞይሴስ ካይሴዶ 2021 ላይ እሱን ለማስፈረም ቁርጠኛ ለነበረው ብራይተን ፊርማውን በማኖር የአውሮፓ እግር ኳስን በደንብ እንዲላመድና በቂ ደቂቃዎችን እንዲያገኝ በውሰት ለቤልጅየሙ ቤርሾትም ተሰጠ። እሱም ጊዜ አልፈጀበትም። በፍጥነት የአውሮፓን እግር ኳስ ተላምዶ በፍጥነትም ወደ ብራይተን ተመለሰ። በጉልበቱ በእርጋታውና ኳሶችን በመቀማት የሚታወቀው አስፈላጊው የብራይተን ተጫዋችም ሆኖ ራሱንም አገኘው። በዓለም አቀፍ መድረክ ደግሞ ሞይሴስ ካይሴዶ የኢኳዶር ብሔራዊ ቡድን እስትንፋስ ነው ብንል ማጋነን አይሆንም። በፈረንጆቹ የዘመን አቆጣጠር በ2020 የመጀመሪያ ጨዋታውን በኢኳዶር ማሊያ ያደረገው ሲሆን በዓለም ዋንጫ ማጣሪያ ለኢኳዶርም ጎል ካስቆጠሩ በእድሜ ትንሽ ተጫዋቾች መካከል አንደኛው ነው። ይህ ተጫዋች ሞይሴስ ካይሴዶ በ2022 የፊፋ የዓለም ዋንጫን ጨምሮ በሌሎችም ዋና ዋና ውድድር መድረኮች ላይ ደከመኝም ሰለቸኝም ሳይል ብቃቱንና የአመራር ብቃቱንም እየተገበረ የሚገኘው ሞይሴስ ካይሴዶ አሁን ላይ የቡድኑ ወሳኝ ሰው እንዲሆንም አስችሎታል። በተጨማሪም የእግር ኳስ ሕይወቱ ማምሻ ላይም የሚገኘው ኤነር ቫሌንሲያ ከብሔራዊ ቡድኑ ራሱን ሲያገልም ሞይሴስ ካይሴዶ የኢኳዶር ብሔራዊ ቡድን አምበል መሆኑ የማይቀር እንደሆነ በርካቶች ይናገራሉ። በነሐሴ 2023 ነበር እንግዲህ የተለያዩ ነገሮች በተመለከትንበት በዝውውር ሂደት ቼልሲ እንግዲህ ሊቨርፑልን እንግዲህ በማሸነፍ ሪከርድን በመስበር የብሪቲሽ ውዱ ፈራሚ ያን ያድርገው ወደ ስታምፎርድ ብሪጅ ያመጡት። ምንም እንኳን እድሜው ትንሽ ቢሆንም በፕሪሚየር ሊግ ውስጥ ግን ከነበሩ ምርጥ የተከላካይ አማካዮች አንዱ ተደርጎ ይቆጠር ነበር። መዳረሻው ፉልሃም ለንደንም ሆኖ እንግዲህ ከሳንቶ ዶሚኒጎ ጎዳናዎች እስከ ዓለም አቀፍ እግር ኳስ ኮከብነትም ያደገው ተጫዋች ነው። እንግዲህ ፍላጎቱ የችሎታውና የጽናቱ ሁሉ መገለጫ እንደሆነም ይነገርለታል ሞይሴስ ካይሴዶ። የመጨረሻ መረጃችን እናደርገውና የሀገር ውስጥ አንድ ጉዳይን እንንገራችሁ። ወላይታ ድቻ የኢትዮጵያ ዋንጫን ተረክቧል። ወላይታ ድቻ እግር ኳስ ክለብ በትላንትናው ዕለት የኢትዮጵያ ዋንጫን ከኢትዮጵያ እግር ኳስ ፌዴሬሽን መረከቡን ይፋ አድርጓል። ክለቡ እንግዲህ ትላንትና የወላይታ ዞን ዋና አስተዳዳሪ፣ የወላይታ ዲቻ የበላይ ጠባቂ ረዳት ፕሮፌሰር ሳሙኤል ተሰማ እንዲሁም ሌሎች ከፍተኛ የመንግስት ስራ ኃላፊዎች፣ ተጫዋቾችና ደጋፊዎች በተገኙበትም ዋንጫውን ተረክበዋል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት አቶ ኢሳያስ ጅራ በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ዋንጫውን ለክለቡ አስረክበዋል። ዋንጫው የነገ እንግዲህ ነሐሴ 30 ማለት ነው 2017 ዓ.ም ወደ ወላይታ ዞን እንደሚያቀና የክልሉ መንግስት አስታውቋል። የክለቡ ደጋፊዎችም ስፖርታዊ ጨዋነትን በተላበሰ መልኩ በዕለቱ በአደባባይ የጀግና አቀባበል እንደሚያደርጉለትም ጭምር ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ነው የሚመስሉት። ስላደመጣችሁን፣ ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰገንኩኝ። በምሽቱ ፕሮግራማችን ዳግም ተመልሰን እንገናኛለን። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።